በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ምግብ ከመመገባችን በፊት ምን ብለን እንጸልያለን የሚለውን ነገር እንዲሁም የመጸለያችን ጥቅሙስ ምንድን ነው የሚለውን ነገር እንመለከታለን ጠለቅ ብለን። ስለሆነም እስከ መጨረሻው ድረስ አብራችን ቆዩ። ብዙ ጊዜ ያው በተለምዶም ሊሆን ይችላል፣ በተለያዩ ምክንያቶች ስንበላ ምግብ ስንመገብ ጸሎትን አናስቀድምም። ብዙዎቻችን ቶሎ ብለን ወደ ቀረበው ምግብ መብላት እንጂ ጸሎት ፈጽሞ አይታየንም ብዙዎቻችን። ስለሆነም ይህ ችግር ይህ ጸሎት አለማድረጋችን የተለያዩ ችግሮችን ያስከስትብናል። አንደኛ ለክፉ መናፍስቱ አጋልጦ ይሰጠናል። የምንበላው ምግብ እንዳይጠጋን፣ እንዳይስማማን እንዲሁም በሽታ እንዲሆንብን ያደርጋሉ ማለት ነው። ስለሆነም ምግብ ከመመገባችን በፊት ሁልጊዜም ጸሎት ማድረግ ይገባናል ማለት ነው። በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 15 ላይ ከቁጥር 32 ላይ ያለው ተቀምጦ የሚገኘውን እንመለከታለን። ጌታችን ኢየሱስም ደቀ መዛሙርቱን ጠርቶ እነዚህ ሰዎች ያሳዝኑኛል፣ በዚህ ከኔ ጋር ከዋሉ 3 ቀን ነውና የሚበሉትም የላቸውም፣ በመንገድ እንዳይደክሙ ጦማቸውን ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ እንጀራ በምድረ በዳ ከወዴት እናገኛለን አሉት። ጌታችን ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7 እንጀራ ጥቂትም ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። 7ቱን እንጀራና ዓሣውን ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡ። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉት ሰዎችም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ሕዝቡንም አሰናብቶ ወደ ታንኳው ገባ፣ ወደ መጌዶል አገርም ሄደ ይለናል። ስለዚህም የምንመለከታለን እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ እነዛን 2 ዓሣና 5 እንጀራ ወደ ላይ በመመልከት ጸሎት በማድረግ እንዲባረክ እንዲቀደስ፣ እንዲሁም እነዛ 2 የነበሩ እንጀራውም 5 ህብስት የነበሩት ተባርከው ተቀድሰው ለሕዝቡ ሁሉ እንዲመገቡ አድርጓል ማለት ነው። ስለዚህ ከዚህ ምን እንረዳለን? ጸሎት ከመመገባችን በፊት ጸሎት ማድረጋችን ምግባችንን ይባርክልናል፣ ይቀድስልናል፣ ጥግብም እንላለን። ትንሽ ሆና ሳለ ጸሎት አድርገን ብንመገባት በአባታችን ስም ለብዙ ሰዎች እንኳን ልታጠግበናለች። ስለሆነም ሁልጊዜ ጸሎት ከአፋችን ሊጠፋ አይገባም፣ የምንበላው ምግብ ይባረክ ዘንድ ማለት ነው። ስለሆነም ከዚህ ትምህርት ምን እንረዳለን? ጸሎት ማድረግ እንዳለብን እንመለከታለን ከመመገባችን በፊት። ሌላው ከመመገባችን በፊት ምን አይነት ጸሎቶች እንጸልያለን የሚለውን ደግሞ በጋራ እንመለከታለን። መዝሙረ ዳዊት ምዕራፍ 22 ላይ ያለውን እናነባለን። እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባ። ጽዋህንም የተትረፈረፈ ነው ያረካልም። ምሕረትህ በሕይወቴ ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤት ለረጅም ዘመን እኖር ዘንድ ብሎ ተጽፎ ተቀምጦልናል። መዝሙረ ዳዊት ላይ ይህንን ነገር ተቀምጦ እናገኘዋለን። ስለዚህም ምን ይለናል? በለመለመ መስክ አምላኬ ያሰማራኛል፣ በፊቴ ገበታን አዘጋጀህ እያለ ያመሰግናል ማለት ነው ዳዊት። ስለሆነም ሁልጊዜ ይህንን ምግብ ላዘጋጀልን ምንበላውን ምግብ ለሰጠን ለአምላካችን ለእግዚአብሔር ሁልጊዜም ልናመሰግን ይገባል ማለት ነው። አምላካችን እግዚአብሔር የፈጠራትን ከርስ ፈጽሞ ሳይመግባት አይውልም። በአንድም ሆነ በሌላ መንገድ ያቺ ከርስ ተመግባ የሆነ ነገር አግኝታ ታድራለች። እግዚአብሔር ለፍጡራኑ ብቻ አይደለም፣ ለእጽዋት፣ ለእንስሳት እንዲሁም ለሁሉም አንድም ሳያስቀር ይመግባቸዋል ማለት ነው። ስለሆነም እንዴት ያለ እግዚአብሔር ደግ አምላክ ነው። የልጆቹን መራብ የልጆቹን መጠማት የማይሻ ልጆቹን በአንድም ሆነ በተለያየ መንገድ የሚመግብ አምላክ ነው ያለን። ስለዚህ እጽዋትን መመልከት ትችላላችሁ፣ አምላካቸው እግዚአብሔርን ይጠብቃሉ። እንስሳትም እንዲሁ መመልከት ትችላላችሁ፣ አምላካቸው እግዚአብሔርን ይጠብቃሉ። የሰው ልጆች በእግዚአብሔር አምሳል የተፈጠሩትም እንዲሁ አምላካቸው እግዚአብሔር ይጠብቃሉ። እሱም እግዚአብሔር አባታቸው ደግ ሩሩ አምላክ ነውና ይመግባችኋል ማለት ነው። ስለሆነም ሁልጊዜም አምላካችን እግዚአብሔር ጤና ሰጥቶን ስራ ሰርተን በሰራነው ስራ ደግሞ ፍሬ አፍርተን እንዲሁ የምንበላው ምግብ አግኝተን ምግባችን እንድንመገብ ስለረዳን ልናመሰግነው ይገባል። የሰው ልጅ ጤና ከሌለው ሊሰራ አይችልም። አልሰራም ማለት ደግሞ አይመገብም። ስለዚህ ጤናን የሰጠና እንድንሰራ ያደረገ አምላክ እንድንበላም እንድንመገብ ያደርገናል ማለት ነው። ስለዚህም ዘወትር ከመመገባችን በፊት ሁልጊዜም በእግዚአብሔር ህቡዕ ስም ልንጸልይ ይገባል። መዝሙረ ዳዊት ላይ ያለው አንዱ ይሆናል ማለት ነው። ሌላው መዝገበ ጸሎት ላይ የምናገኘውን አንድ ጸሎት ደግሞ አጠር ያለች ጸሎት እነግራችኋለሁ። ወደሱ እንሂድ። ከምግብ በፊት የሚጸለይ ጸሎት፣ መዝገበ ጸሎት ገጽ 707። በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን። ጸጋን ለፍጥረት ሁሉ የምትሰጥ አምላካችን ፈጣሪያችን እግዚአብሔር ሆይ ስለሰጠን ፍጹም ጸጋ እናመሰግንሃለን። ፍጥረት ሁሉ አንተን ተስፋ ያደርጋል። አንተ ለሁሉም ምግብን ትሰጣለህ፣ ታጠግባችኋለህ። አሁንም አምላካችን ሆይ ይህንን ያዘጋጀህልን ምግብና መጠጥ ባርክ። ለነፍሳችንና ለስጋችን ኃይልን ጽናት እንዲሆነን አድርግልን። ምግብ በማጣት ለሚሰቃዩ ወገኖቻችን በረከትን ስጣቸው ለዘላለሙ አሜን ብለን እንጸልያለን ማለት ነው። ምግቡ ካለቀ በኋላ ስብሐት ማለት መዘንጋት የለብንም ማለት ነው። ይህንን በቀጣይ ሌላ ቪዲዮ እሰራላችኋለሁ። ስለሆነም ሁልጊዜም ምግብ ከመመገባችን በፊት መዝገበ ጸሎት ላይ ያለውን ነገር ነግሬያችኋለሁ። እንዲሁም መዝሙረ ዳዊት ላይ ያለችም አለች። እንዲሁም ደግሞ አይ እኛ ይሄንን አንችልም ለምትሉ ደግሞ የእግዚአብሔር ስም ከስሞች ሁሉ በላይ ስም ኃያል፣ ገናና፣ ታላቅ ሁሉንም ድል ማድረግ የሚችል ነውና ክፉ መናፍስቱንም 40 ክንድ የሚያረቅ ነውና በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ብላችሁ 3 ጊዜ አማትባችሁ ብትመገቡ የእግዚአብሔር ህቡ ስም ተጠርቶበታልና ክፉ መናፍስትም ሆነ ሌላ የተለያየ ደዌ ፈጽሞኛል ሊያገኘን አይችልም ማለት ነው። ስለዚህም ሁልጊዜም ልታስተውሉ የሚገባው ነገር ከመመገባችን በፊት የእግዚአብሔርን ህቡ ስም መጥራታችሁን እንዳትረሱ የሚል መልእክቴን ማስተላለፍ እወዳለሁ። ስለሆነም ከዛሬዋ ቀን ጀምራችሁ እንዲሁም ለሌሎች ጓደኞቻችሁ ስትመገቡ በጋራም ሁልጊዜም ጸሎትን መጸለይ ተማሩ። እናንተ የምትጸልዩት ጸሎት፣ እናንተ የምታደርጉት ይህ ምግባር ሌላ የማያደርግ ወንድማችሁ ካለ እናንተን ይመለከትና የእናንተን ስራ ደግሞ የእናንተን ምግባር መከተል ይጀምራል። ስለሆነም በአንድም ሆነ በሌላ መልኩ ፍሬ እያፈራችሁ ትሄዳላችሁ ማለት ነው። ስለዚህም የወንድማችሁ መጥፋት፣ የእህቶቻችን መጥፋት ሁላችንንም ስለሚመለከተን እኛ ልናሳያቸው ይገባል። ለማይጸልዩ ሰዎች ራሳቸውን ይጠይቃሉ። ከዛ በኋላ ጸሎት ማድረግን ይጀምራሉ ማለት ነው። የምንበላው ምግብ ይባረክልናል፣ የምንጠጣው ውሃ ያረካናል፣ ትልቅ ሞገስን እናገኛለን ማለት ነው። ስለሆነም ሁልጊዜ ከምግብ በፊት ጸሎት ማድረጋችሁን እንዳትረሱ የሚል መልእክቴን አስተላልፋለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።